አሁን እሷ የምትልህ life አትፈልገውም አይደል? ግልጹን ንገረኝ።
እኔ ነገርኩህ እኮ የመጣችበት መንገድ ልክ አይደለም። እንዲህ አይመጣም።
የመጣችበት መንገድ ልክ ካልሆነ አንተም የሄድክበት መንገድ ልክ አይደለም፣ አንቺም እንደዛው።
የሞከርኩት
ሁለታችሁም ስህተት አለባችሁ። ስህተታችሁን ቁጭ ብላችሁ አርሙ። እንዴ ማትፈልገው ከሆነ ቀጥታ እህቴ እኔ እንዲህ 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 ነው ከአንቺ ጋር እንደዚህ መሆን አልፈልግም ይቻላል አይደለም? አንቺም ብዙ ነገር ሰምቻለሁ።
ማን ነው ብሩክን አይቶ አንዋር ቤት እየሄደው ማለት ነው። እና እኔ አንዋርን የማውቀው ከነማን ጋር እንደሆነ ታውቃላችሁ? ከነ ብሩክ ጋር የሚተዋወቅ ራሱ አይመስለኝም ነበረው ማለት ነው። በአንድ ጀማ ያሉ ራሱ አይመስለኝም ነበረው ማለት ነው። እና ብሩክ ዛሬ ሳየው አንዋር ጋር እንዴት ደስ እንዳለኝ ማለት ነው። እንዴት ደስ እንዳለኝ በቃ ልነግራችሁ አልችልም። በቃ ከምላችሁ በላይ ማለት ነው። እንዴት እንደሆነ ታውቃላችሁ? እኔ አንዋርን የማውቀው ለአብርሽ የካሜራማን ሆኖ ምናምን እያለ ነበረ የማውቀው ማለት ነው። ከዛ የሆነ ሰዓት ላይ በራሱ ቻናል ምናምን መጣ አንዋር ማለት ነው። ከዛ በጣም በጣም መልካም ሰው ነው። ስኬቱን በቅርብ እያየን እያደግን ሰዎች ነን እና ከዛ በኋላ ዩቱብ ከተከፈተለት በኋላ ከና አብርሽ ጋር ምናምን መስራት ሁሉ ትቷል። የለም እስከዚህም በቃ ያለው ጀማ ቅዝቅዝ ምናምን ብሏል። እና እነ ብሩክ ግን ዛሬ ሀይሚም ሌላ ሰው ከሌላ ሰው ቤት አገኘዋት። አንዋርን ደግሞ ከብሩኬ ጋር ሳይ እኔ ብሩክን ተከትዬ ነው የሄድኩት ማለት ነው። እስከዚህም ትቻለሁ፣ አንዋርን ልከታተል ብዙም አይደለውም። ሲቀጥል መጀመሪያ ራሱ አንዋር ጓደኝነት ይቅረብ ቢባል አንዋር ነው ለብሩክ የሚቀርበው ማለት ነው። የአንድ ሀገር ሰዎች ናቸው። By the way አንዳንድ የቡታጅራ ዩቱቦች ይተዋወቃላችሁ፣ እርስ በራሳችሁ ይተዋወቃሉ ማለት ነው። የአንድ ሰፈር ሰዎች ናቸው ማለት ነው። እና ከልጅቷ ጋር ተጣልተው ምናምን ልጅቷ በቃ በጣም ያልሆነ ነገር ውስጥ ገብታ ራሴን አጠፋለሁ ምናምን ብላ ነው። እና የእውነት ለመናገር ሲናገር እንኳን መጀመሪያ እንኳን እሱ ፊት ነው የነገራት ማለት detail የራሳ ማለት detail የተጣሉበትን ነገር ምናምን አልተናገሩም። የራሳችን የሆነ private አለን መናገር አንፈልግም ነው ያለው አንዋር ማለት ነው። እና እሺ እኔ ያንተን private ልጠብቅልክ፣ ነገር ግን ለምንድነው ችግራችሁን ፈታችሁ የማትታረቁት ምናምን ሲባል just የሆነ በቤተሰብ ምክንያት ነው መሰለኝ፣ ጣልቃ ገብነት ነው መሰለኝ የተጣሉት። እና ብዙ ነገር መክሯቸዋል። ከራሱ ህይወትም ከመጣበትም ጀምሮ ጥል ለማንም እንደማይጠቅም እኔና even ከሀይሚ ጋር ተጣልተው ብዙ ነገር ደርሰዋል እና ብዙ ነገሮች እንዳሳለፉ ምናምን ነግሯል። እና እሷ ደግሞ ከምንም በላይ ራሴን አጠፋለሁ ራሴን አጠፋለሁ ነው እያለች ያለው ማለት ነው። ለምን ከሱ ጋር ካልታረኩ ራሴን አጠፋለሁ ስትል፣ ወይኔ አንዳንድ ጊዜ እኮ የበሰለ ሰው እኮ ሲናገር ብሩክ እኮ እኔ ትናንት አስደመምከኝ፣ ቀን በቀን እያስደመምከኝ ነው ያለከው። ግን እኔ የእውነት ሲመጣ ሊያስታርቃቸው ነበር የመሰለኝ ማለት ነው። ግን አንቺ ለምንድን ነው ራስሽን የምታጠፊው? ለሱ ብለሽ ነው ራስሽ የምታጠፊው? ለአንቺ እኮ የምትኖርልሽ እናት አለሽ ነው ያላት ማለት ነው። ገባችሁ አይደለ? እሱ እንኳን አንዋር ተሰምቶት እንኳን ራሷን ልታጠፋ ነው እንኳን ተብሎ ሄዶ አልፈለጋትም። ግን ብሩክ ምን ያህል ለሴት እንደሚያስብ ማወቅ ያለባችሁ እዚህ ጋር ገባችሁ አይደለ? እኔ ራሴን ላጠፋ ነው ራሴን አጠፋለሁ ምናምን ሲባል ለምንድን ነው የምታጠፊው እንዴ? ማንም ሰው እኮ ይጣላል ይታረቃል። እሱ ተጣላኝ ብለሽ ነው እንዴ ራስሽን የምታጠፊው? ህይወት እኮ ይቀጥላል ያላት። ለምን ነገ ከአንዋር የተሻለ ሴት እንኳን እንደምትይዝ እየነገራት ነው ማለት ነው። አያችሁ፣ አጠገቡ ሆኖ የጓደኛውን ድክመት እየነገረው ማለት ነው። ደስ አይልም እንደዚህ አይነት ጓደኛ? ለምንድን ነው በቃ ብዙ ጊዜ ላናገረው ሞክሬያለሁ ምናምን አሊገኝልኝ አልቻለም ምናምን ያለችው እሷ ናት። እኛ ግን detail ይሄን ያህል የምናውቀው ሰው እኔ ዛሬ ራሱ ብሩኬን ስላየውን የሄድኩት ማለት ነው፣ የእውነት ለመናገር ማለት ነው። ግን በቃ አንደኛ ማለት በተሻለ ማለት just አንድ አገናኝቷቸዋል። ዋናው ነገር ሁለቱ ተነጋግረው ያለውን ነገር ይፈታሉ ብዬ አስባለሁ። በቀጣይ ቪዲዮ ሲመጡ በእነሱ ቤት ችግራቸውን ፈተው ምናምን የሚሄዱት ማለት ነው። ግን የተናገረበት መንገድ ብሩኬ በቃ ለእነሱ ለሴት ልጅ ያለው ክብር፣ ለሴት ልጅ በጣም እንደሚያስብ፣ ማነውን ለምንድን ነው ራስሽን የምታጠፊ? Why ምን ስለሆነ አንዋር ስለተጣላሽ አንዋር ስለሄደ just ነው። እኔ ሀይሚና እኮ እኔና ሀይሚ እንጣላለን፣ ነገር ግን በእንደዚህ አይነት ሁኔታ አይደለም የምንፈታው ችግሮቻቸውን ያለው ማለት ነው። ሲቀጥል እንትን ያለበት መንገድ ደስ ይላል። ያናገረበት መንገድ በጣም ደስ ይላል። አናግሮታል በጣም ስሜቱን እንትን ሊገልጽለት detail የተጣሉበትን ምክንያት ሊናገር አልፈለገም። ግን ብሩክ አንደኛ support ም ለማድረግ ነው እዛ ቦታ የተገኘው ማለት ነው። የነ ሀይሚና የብሩክ ቤተሰቦች subscribe እንዲያደርጓቸው፣ እንዲያበረታቷቸው፣ ሁለትን ደግሞ በአንድ ድንጋይ ሁለት ወፍ ለምን ለማስታረቅም ነበረ። ግን በጣም ስሜታዊ ሆና ነው። አንዋር ደግሞ እኛ just እሷ ቤተሰብ አይመለከተውም በእኔ ህይወት ነው የምትለው፣ እሱ ግን I don't know ግን ግልጽ እንዲያደርጉ አልፈለግም። ግን ብሩክም ይሄን ያህል አልተጫናቸውም እንዲነጋገሩ ለራሳቸው ጊዜ ሰጥተው እና በጣም መክሮት ነው ራሱ በጣም ከልጅቷ የበለጠ ከአንዋር ጋር በጣም መጀመሪያ በደንብ አወርተው ተነጋግረው ነው። እና ግን just በጣም የእውነት ነው ግን የተጣሉት፣ የውሸት እንኳን እንደ prank እንኳን አይደለም። የእውነት ለመናገር ለምን እሷ በጣም እያለቀሰች ነው። ያው ወንድ ደግሞ ታውቃላችሁ አያለቅስም፣ በልቡ ነው የሚናደደው ስሜቱንም የሚገልጸው። አንዋርም ያው እንዲህ detail ብዬ መናገር አልፈልግም ብሏል። ግን በተቻላችሁ አቅም ነገሮችን ለራሳችሁ ፈታችሁ ተነጋግራችሁ ብትመጡ፣ አንቺም ደግሞ ለምንድን ነው እንደዚህ አይነት ውሳኔ የምትወስኝ ብሎ ብሩክ ትንሽ ምክር ቢጤ ሰጥተዋል ማለት ነው። ግን እኔ እንጃ ስማ የነ ብሩክና የነ ሀይሚ ግን ለሰው ቅን ማሰብ በጣም የተለየ ነው። ሀይሚም በሳምሪ ቤት ተገኝታ እንደ prank ነገር አርግታት አስደንግጣት ከዛ በዛው support እንድትደረግ ተደርጓል ማለት ነው። እና ያው እኛም እና ሀይሚና ብሩክን ስናይ ፍርጥጥ እያለን የምንሄደው ነገር ይገርማችኋል።